የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር።
ቂጣ ነው እንደዚህ።
ቂጣ ነው ቂጣ፣ የደቂቅ ቂጣ ነው።
እስቲ ቆይ እማዬ ጋገረችውን ለማውጣት ልሞክር።
ደግሞ አሳይሻለሁ። አይ እንዳያቃጥልሽ።
የሚገርማችሁ ምንም ወረቀት እኮ፣ ኧረ ወረቀት እንኳን ይወፍራል።
ወረቀት ይወፍራል።
ምንድን ነው ማረ የሚደረገው አሁን? ይሄ ኧረ እስቲ ያውጪውና ይውሰጂው እንዴ!
ሌላው በያቺ ደግሞ
ዝም ብሎ
ችግር የለውም።
ወይ ጉዴ! አሁን ነው ጉዱ ጨዋታው።
አይ ቶሎ ፈጠን ብለሽ አይ እሷ መሰለችብሽ። ጎበዝ ጎበዝ፣ ወደፊትሽ ወደፊትሽ፣ በቃ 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 በቃ።
የኔ ውሃ ወፈረች አልሆነችም። የኔ እኮ ደንበኛ ቂጣ ሆነች። ያንቺ እኮ ወረቀት ነው የሆነችው። አይ አንድ ሞክሬ አስተካክላታለሁ።
አንድ
እንዴ ይሄ እኮ የከብት ሞራ ነው የሚመስለው፣ የተሰቀለ የከብት ሞራ።
ነው የሚመስለው፣ ግን የከብት ሞራ ይወፍራል።
አዎ ግን እንደሱ ነው ምሳሌ የምትሰጭበት። ይሄንን በቃ ሌላ ምንም ምሳሌ ልሰጥበት አልችልም።
አዎ ምንም ምሳሌው ይሄ ነው።
የኔን አምጥቼ እዚህ ጋር አድርጌ አሳይሻለሁ። የኔ ደንበኛ ቂጣው ነው። ኧረ እማዬ ነይ እያት፣ ነይ እያት፣ ነይ እያት፣ ሂጂና እያት።
ደህና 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 ደህና
እንደው ለእኔ ሞራል ልጠብቂ ብለሽ ነው እንጂ
ገና ትንሽ ነው ለበስ ያለችው። ታዲያ ለማጅ አይደለሽም እንዴ? እየለመድን አይደለ እንደ እኛ?
የኔ ወፈራለች።
ኧረ እንደዛ
ላስጣት አምጥቼ እንደ ልብስ ትሰጣ።
አዎ
ወይኔ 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 ወይኔ!
ጎበዝ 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 ጎበዝ።
ይኸውልሽ ልዩነታቸውን የኔ ለበስ ብላለች።
ይኸውልሽ ያ ትንሽ ነው ለበስ ያለችው። ታዲያ ለማጅ አይደለሽም?
እቺ ስስ ናት።
እንደዚህ እያደረግን አይደል እኛ ሲለመድነው።
አሁን አስተካክላታለሁ።
አንድ ትዳግሚ በጣም
አዎ አሁን ሳስተካክላት፣
ያቃጥልሽ።
ኧረ ትብረድ ጥሩ ነው።
ዝም በይና በቃ።
አዎ እንደዚህ ነው።
አዎ አዎ እንደዚህ
በዚች እጄ እያፈሰስኩኝ በዚች እጄ ቶሎ ውልውል ላርጋት።
አዎ።
አንድ ሁለት
የራሱ እንጀራ አይደለ እሱ እንደስ ፈጠን። አዎ በቃ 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 እጅሽ ትሞቻለሽ እናትዬ። ይቺን አስተካክያት። አዎ
ወይ ወይ ወይ
በቃ
ወይ ወይ ወይ!
ይቺ ትበቃለች።
እቺ ደግሞ ደህና ናት አሁን።
አሁኗ ደህና ነች። ትንሽ ምጣዷ በረድ ብሎ ነው።
ወይ ወይ ወይ!
ምጣዷ ሰማ ብትል ኖሮ ቆንጆ ነበር የምትሆነው።
አሁንም እንዳንቺ አልሆነም።
አይ በረድ ብላ ነው።
የምታሸው በእጅ ኃይል ስለሆነ ግለቱ ደግሞ ይኸው እንዳለ ቀይ ሆኗል። ይኸውልሽ ይኸው።
እንግዲህ ይህ የሚዘጋጀው ለሰርግ ጊዜና ለወለደች እናት
ኧረ ባይበላ ይቅር። ይሄ በጣም እየተቃጠሉ ነው።
ለወለደች እናት ይህን ስትበላ አንደኛ ቁስሏ ይሽራል ይባላል።
እችን በቅቤ ፈትፈት ፈትፈት እየተደረገች በዶሮ ነከር ነከር
በቅቤና በዶሮ፣ አዎ በዶሮ ጠዋት ትንሽ ነው ወጥ ውሃ የሚገባበት ቅቤ ነው። በሱ ፍትፍት አድርጋ ትበላለች ተንቁላልና ተስጋዋ ጋራ በስሏልና አውጪው
በሰለች። ትንሽ ሳላቃጥልብሽ አልቀረው።
እንዳያቃጥልሽ።
ወይኔ ይኸው ተያዘች።
አይዞሽ ምጣዱ በረድ ብሎ ነው እንጂ ቆንጆ።
ማፍሰስ ነበረብኝ። የት ጋር ነው የምደርባት?
አይጣጣ ደርቢው እዚያ ላይ
እንግዲህ እቺ የመጨረሻ ጋግራዬ ናት። ቶሎ ቶሎ ቶሎ
ጎበዝ ጎበዝ ጎበዝ። ተቃጠለች እች ልጅ ዛሬ ዛሬ ተቃጠለች እች ልጅ። ንከሪው በውሃ ላይ ንከሪው እንደሱ።
እንግዲህ እንደማየ አሳሳለሁ ብዬ ነው እጄን እስተፈለገ አዞርኩት። ምጣዱ ሳስቷል። ምን ያህል እንደተጫንኩት እዚህ ጋርም ከፍቼዋለሁ። ግን የመጨረሻ እጄ ሙትት ነው ያለው።
ይኸውልሽ ይኸው እዚህ ይኸው በስሏል። እንትኑ ሊጡ ይኸውልሽ በስሏል።
ወይኔ ያሞኛል።
ይሄማ ተቃጥለሻል።
በነገራችን ላይ ግን እዚህ የሰማ ምጣድ ላይ እንደዚህ ሲጋግሩ ለሙሽራና ለወለደች እናት ነው። ጉዳት አለው። ሴቶቹ እየተቃጠለ ስለሆነ የሚጋግሩት ለተወሰነ ጊዜ ነው እቺ የሚያዘጋጁት ለልዩ ዝግጅት። እቺ ጎን መጠገኛ ናት ብለው ነው የሚጠቀሙባትና ደግሞ አይከደንም። እንደዚህ ተጋግሮ አክምባሎ ከተከደነ አለቀ፣ ተቃጥሎ መቀመጡ ነው። እያንዳንዱ የመብሰሉን እንቅስቃሴ እያየች ነው ሴት ውጥት ውጥት የምታረገውና የምታበርደው። ወይኔ ይሄው አራት ማዕዘን ቅርጽ አወጣ እጄ።
እሱማ ተቃጥለሻል። ገና ሐኪም ቤት መሄድ አለ።
ይኸው ውሃ ይቋጥራል አሁን። ዛሬ ማየ ለጉድ አይነት ሙያ አሳይተሽ ነው ያቃጠልሽ።
ምን ላድርግሽ? እኔ የተቃጠልኩትን እኮ ሊላት ብለሽ ነው።
ወይ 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 እስከ ስር እግሬ ድረስ ነው። ወይኔ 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 እንደውም አበላሽቼዋለሁ። አምጥቼ አሁን እዚህ ጋር ሌላው ላይ ደርቤባታለሁ። እማዬ ግን አይበላሽም።
አይበላሽ፣ እንነጥረዋለን ቀስ ብለን።
እንግዲህ ተመልካቾቼ ውሎ አዳሬ ጋቸኔ ቀበሌ ላይ ነው ያደረኩት። በእውነት የጋቸኔ እናቶች አስደስተውኛል። ሰርተው ደክመው ለወለደች ተሞሽራ ለምትሄድ ልጃገረድ እንዲህ አሳምረው ነው የሚቀልቡት። ታዲያ እነሱም ደከም ሲላቸው ሰርተው ጎናቸውን ጥግን ያደርጋሉና አራዶች ናቸው የጋቸኔ እናቶች። አክብረው ጠብቀው ለሚያሳዩን ሙያ እድሜያቸውን ያርዝመው እያልኩኝ ወደ ቀጣይ ስራ ሄዳለሁ። እማዬ ገና ይሄንን ምን አይተሽ ነው ገና ብዙ ስራ አለ እያለች ነው። እሷን ላግዛት። እማዬ እንዴት ነው አሁን ሙያሽን እያደነኩልሽ ነው።
አቤት፣ እንግዲህ አመሰግናለሁ።
ተቃጠልኩልሽ። እኔም እኮ ሙያ ልልመድ ብዬ።
አዎ ምን ይደረግ።
አይ በቃ አሁን ምንድን ነው የምናደርገው? መንከር ነው።
አዎ ንካሪ፣ እንደዚህ እንደዚህ እያደረግሽ ነገር
በጣም የሚገርም ነው። ሁለቱን የተደረበብኝ ከስስደቱ የተነሳ ለመንከር ሳነሳ ሁለቱ አንድ ላይ እንዲበርዱ የተደረጉት ተደራርበዋል።
አብሮ ተደራርበ
አረ ሶስት እንዳይሆን። ስለዚህ እንግዲህ ይሄንን እንደዚህ እየበጨቁ እዚህ ቅባት ላይ እንደዚህ እየተነከረ እንደዚህ
ላይ
አሁን ቅባቱን መውሰድ ማለት ነው። በዚህ ቅባቱን ማንሳት ማለት ነው። ከላይ ላይ ምን ያህል ከባድ እንደሆነ ለምግብነት እንግዲህ እቺ ስስ ቂጣ ቅባቱን በጣም ነው የምትጠጣው።
በጣም እንዳይበዛባቸው ቀነስ ቀነስ
አዎ ስላበዛኋት እያንጠፋጠፍኳት ነው።
ወጥ ታመጫለሽ። ያንን ወጥ
እንግዲህ ተመልካቾቼ ይሄንን ዶሮ ወጥ ነው እየቀነሰን የምንሰራው። እጄ እንዳያቃጥለኝ ነው የያዝኩት። በዚህ ነው ያለው ዶሮ ወጡ። አሁን እሳት ላይ እየሞቀ ነው። እንግዲህ ይሄ ደግሞ በደንብ ሞቋል። ከዚህ ላይ ነው የምንወስደው ቅባቱን እንግዲህ
ያን ነው
የምትመለከቱት ነው። እንግዲህ ይኸው ይሄ ዶሮ ወጥ በዚህ መልኩ ተሰርቶ ነው ያለው። አሁን ቅባቱን ነክረናል። ከዛ በኋላ ደግሞ ስጋዎቹ እንዴት ነው ወጥተው የሚታደሉት እማዬ የምትነግረን ነው የሚሆነው።
ላውጭና እዚህ ላይ አዎ ስጋዎቹን ጥፍ እያደረግሽ እዚህ ላይ አድርጊ።
ስጋውና ወይ እንግዲህ ሁሉንም አወጣውብሽ።
አውጪው በሞላ አውጪው፣ በሞላ ነው የሚወጣውና ከዚህ ተሰው አዎ እንደሱ ጥፍ እያደረግሽ አውጪልኝ።
መረቁ እንዳይወጣ ነው። ወቃሊሞ ነው አይደል? ስንት ቦታ ነው የምቆርጠው? እማዬ እዚች ጋር አንድ
እንግዲህ እዚህ ቦታ አንስም ትይውን እዚህ ጋር እንደውም ቁርጫት
እሺ። የሚገርም ነው ተመልካቾቼ። ይኸው እንዴት ሆኖ እንደበሰለ አንድ ከዛስ
ይኸው እዚህ ጋር እዚህ ጋር አንድ ያክል
እንደስ
እንዳ ወቃሊማው እዚህ ዳር ነው የሚቀመጠው።
ወቃሊሞ አንድ ወቃሊሞ ከዛ ሶስት ወቃሊሞ እዚች ጋም አራት ወቃሊሞ። የጎደለ አለ?
አይ የጎደለ ያለ አይመስለኝም። በቃ
እንግዲህ የተደከመበት ምንድን ነው የሚባለው? ጠቅላላ የምግቡ አሰራሩ
ያው ተዶሮ የተሰራ ወቃሊሞ አሊጣጦ
አሊጣጦ፣ ውቃሊሞ ውቃሊሞ እቺ ነች። እቺ በእውነት በጣም ከባድ ምግብ ናት። እኔ እጄን በደንብ ታጥቤ እያዘጋጀው ስለሆነ ነው በእጄ የምነካው። እንግዲህ እቺ ስትበላ እንግዲህ እኔ በላያችሁ ላይ መጣው፣ ከይቅርታ ጋራ ተቀበሉኝ። እንግዲህ ጣዕሙን ደግሞ እነሱ ነው የሚመሰክሩት። መልካም ገበታ ተመገቡ።
በይ አስካልዬ ነይ እስቲ ላስብሽ። አዎ
እንግዲህ አሁን ልታጠን ነው አይደል?
አዎ ላሞቅሽ ነው አሁን እንግዲህ በደንብ ነው የማሞቅሽ። እነዚህ እንጨቶች አዝጋሩ ይባላሉ። በሰውነታችን ላይና በጠጉራችን ላይ የሚሰጠን ውበት ነው።
በጣም ነው ደስ የሚሉት።
እነሱ አንደኛው ከፍ ያለው ይችኛዋ ከፍ ያለችው የትንሽ ተዚህ ጋር የሚሞቀው ሽታ የምንሞቃት ነች።
ምንድን ነው ሽታው?
ሽታው
ምንድን ነው ስያሜው?
ስያሜው ጭቃ ብርጉድ ይባላል። ጥሬ ሽታ።
ጭቃ ብርጉ። ታጥና ስራ ሰርታ ደክማ ሲጨርስ በዚህ ታጥና ጥሩ ጠረን ለገላዋ ሰጥታ ወደ መኝታዋ ትሄዳለች።
አዎ እና በዚህ ላይ ነው እንግዲህ ይችን የምናደርገውና
ስለዚህ እነዚህ የተዘጋጁትን መሞቂያዎች በዚህ ውስጥ ተከተው ይቀመጣሉ።
አዎ በጣም የምትጣፍጠዋን በዚህች እናደርጋታለን።
በሳለ አሃ
ከዚህ ጋር የምንሞቀው ተንጨቱ ጋር የምንሞቀውን በዚህ እናደርጋለን።
አሃ።
እና
እነዚህ ምንድን ነው ስማቸው? ባርጎባ፣ ሽታ ቅል።
ሽታ ቅል ሽታ ቅል ሁለቱ
እነዚህ ሁለቱ ደስ ነው የሚሉት።
በይ አሁን እንግዲህ እሺ በይ የሚሉ መሞቂያ።
ፈትል ነው።
አዎ እኔ ራሴን እየፈተልኩትም ያሰራሁትም በጣም በጣም ጥቅጥቅ ያለ ነው።
አዎ ይከብዳል።
ጭሱን አያስወጣው እና ይሄም ደግሞ ሙቀቱ ነው ራሱ የዚህ እንትኑ የተሞቀው ጭሱ ይደፈነው ነው እንደዚህ የቀላው በጣም ቀይ ሆኗል።
አሃ።
ይኸውልሽ
ስለዚህ ደስ ይላል። እንግዲህ ልሞቅ ነው የሚመጣውን ሂደት ስጨርስ ነው በነግራችሁ።
እሺ ይኸውልሽ እንግዲህ ሻሽሽን ገፈፍ አድርገው እንደዚህ ቅብት ታረግና አሞቅሻለሁ። በደንብ ነው የማሞቅሽ። ለሚስምሽ ሰው ሁሉ ሰው ሀገር ሄደሽ ስትመጪ ለሚስምሽ ሰው ሁሉ በይ እንደዚህ አስገቢው። እንዲህ ሳላሞቅሽማ በሀገርሽ ስትገቢ አይሆን።
እንዴ እንደዚህ ይገባል እንዴ?
አዎ ግብት
ወይኔ ጉዴ ዛሬ ታፈ። ምን ያህል ሰዓት ነው እንደዚህ የምጠረዘው?
ቢያንስ 2 ሰዓት።
ወይኔ መጣ እኮ።
አይዞሽ አይዞሽ፣ አይመጣም፣ ኧረ አይመጣም። እጆችሽን አስገቢያቸው ግቢውን። አዎ እንደዚህ አድርጊ። እግርሽን ደግሞ ይኸውልሽ እንደዚህ ትክልክል አድርጊና ግድ የለሽም።
ወይኔ ጉዴ መጣ።
የተቀመጥሽበት ሁሉ ይሄ የተደገፍሽው ሁሉ በጣም ይሸታል።
ይሄን ነው ምሻ።
አይ በጣም ነው የሚሸተው።
ታዲያ ቅቤ የሚቀባው ለምንድን ነው? አናት ላይ
ይሄን ቅቤው እንዲያጠፋው ቅቤውን ይሄ መጀመሪያ ራሳችን መራስ አለበት። ከዛ ደግሞ ቅቤውን ማጥፊያ ነው ይሄ ጠረኑ ቅቤ ቅቤ አይልም ጭራሽ
ስለዚህ ጭንቅላቴ ላይ ያለውን ቅቤ ጭሱ ያጠፋዋል።
ጭራሽ ቅቤውነቱን አታውቂውም። እንዲያውም ቆንጆ መዓዛ ነው የሚመጣው። አድሮም ቢሆን ውሎም ቢሆን ለ3 ቀን ያህል ለ4 ቀን ያህል ይሄ ብዙ እንትን ቅቤውን ጭራሽ ሽታውን አታውቂውም። ቅቤም ይሁን ምንም ይሁን አይታወቅም። እንዲያውም የሚጣፍጥ መዓዛ ነው የሚመጣልሽ ልብሱ ሁሉ።
ስለዚህ አንድ ሴት ከማግባቱ አንድ ወር በፊት በተከታታይ ይሄ እንድትታጠን ይደረጋል።
አዎ እና ደግሞ ባሏ ሁሉ ይሸታል።
ሌላም ደግሞ እናቷ
እሱ ውጪ የሟቂ ባል ነውና ይሄ ሰውዬ ሟቂ ባል ነው ተብሎ በጣም ይወደሳል። እሱ ሲታጠ
እሱም እሷ ለታጠነችው እሱ ይሸታል።
አዎ ይዟ አቅፏ ስለሚያድር በጣም ነው የሚሸተው።
ስለዚህ ከትዳር አሁን ለምሳሌ እነዚህ ገና ሙሽሮቹ አንድ ወር ሙሉ ታጥኗቸዋላችሁ። እናንተ ደግሞ ስራችሁን ጨርሳችሁ ማታ ማታ ይሄን ታጥናችሁ ነው የምትተኙት ተባለ።
አዎ ባሎቻችን ይዘን የምንይዝና የምናድረው ይሄን ሞቀን ነው።
አሃ
ይሄን ታልሞቀን በቃ ጥሩ ሴት አትባልም።
አሃ
ይሄን ሞቀን በደንብ ሞቀን እና አቅፈን ነው የምናድረው። ባሎቻችን እንግዲህ በትዳር ያለው ሰው ያው ተባሉ ጋራ ነው የሚያድረውና
ትራስ ጨርቅ ሁሉ ታጥናላችኋል።
አዎ ትራስ ጨርቁ ይሄ ይሞቃል። ይሄን ጥፍጥፍ አድርገን የሞቅንበትን አልጋ ላይ የራስጌ ትኝት ነው የምንልበት ትራስ አድርገን እንደዚህ።
አሃ ይሄ ተታጥፎ ይሄ ቡልኮ ወደ መኝታ ይሄዳል።
አዎ አዎ ወደ መኝታ ጓዳ ነው የሚሄደው።
ልብሳችሁን ሁሉ በዚህ ታጥናላችሁ።
አዎ አዎ
ግን አንድ ሴት እንደዚህ ጥሩ ጠረንና ጥሩ መዓዛ የሚያጎናጽፋትን የተለያዩ በእናቶች የተቀመሙ ባህላዊ ቅመሞችን ለሽታ የሚሆኑ ከታጠነች በኋላ ይሄንን የታጠነችበትን ቡልኮ ፈትል ነው እናቶች ራሳቸው ናቸው የሚያበጁት። ይሄንን ሰብስበው አጥፈው መኝታቸው ላይ ነው የሚያስቀምጡት። ለምን? አንደኛ ጠረኑ ራሷ ገላ ላይ አለ፣ ሁለተኛ ደግሞ ይሄም አብሯት ታጥኗልና ወደ መኝታ ወስዳ ቀሪውን መኝታ የዚህን ሽታ ወደዛ ታሻግራለች። ደስ የሚል ነገር ነው እያየን ያለ ነው።
ይኸውልሽ ያዡ ይወጣል፣ በዚህና በዚህ ይወጣል። ግድ የለሽም እሱ ጋር ባትገጩ።
እንግዲህ በጣም ሲያፍናት በዚህ በእጇ በኩል ታስተነፍሳለች።
አዎ እና
በጣም ሲታታጠን ነው እንደዚህ የምታስተነፍሳት።
አይ ባይተነፍስም እኛ ወደ ግቢ እሳቱን ቀነስ አድርገን ጭሱን ብቻ ስናደርገው ምንም አያደርገንም። እኛ ልማዱ አለን። የአርጎባ ሴት ልማዱ አላት።
እኔ ነኝ ልማዱ ስለሌለኝ የታፈንኩት።
ላብ እንኳን ሲያልበን የዚህን ጠረን ነው ይዞ የሚወጣው። አርጎባ ሂጂ ይህን አይነት ጠረን አመጣው እያልሽ ታወሪያለሽ። እንዴት ባህላችንንማ መቼ ሳታሞካሽልን ትሄጃለሽ።
በጣም እየሞቀኝ ነው። ከውስጥ ከፍተኛ ሙቀት ነው ያለው ወደ ላይ። ጭስ ለካስ ይሞቃል። ጭሱ ሙቀት የሌለው መስሎኝ ነበረ። ለካስ ጭስ ወደ ላይ ሙቀት ያመጣል።
ጭሱ አለው ይለበልባል፣ ይለበልባል። ስራ ስሰራ ነው የምውለው እንግዲህ ቤት ውስጥ ማለት ውጭ የማንወጣ ቤት ውስጥ
እንጨት ለመስበር መሄድ፣ ወፍጮ ቤት ብዙ ጊዜ ተሸክሞ እህል ለማስፈጨት መሄድ እናንተ ጋር አላየሁም።
አንሄድም
እነዚህን ስራዎች የወንዶች ናቸው።
ጭራሽ ጭራሽ። አዎ የወንዶች ናቸው።
ወንዶቹ ይሄንን ነገር ያከናውናሉ።
አዎ አዎ በጣም ነው የምንደጋግፍ፣ ያስቡልናል።
ስለዚህ ጥሩ ትደጋገፋላችሁ። አሁን እየበቃኝ ነው።
አዎ እየበቃሽ፣ እሺ እየበቃሽ በይ በቃሻል። እንግዲህ በደንብ ነው የሞቅሽው።
በጣም በሚገርም ሁኔታ ነው ሰውነቴ በጣም እሳት ሆኗል። በእጄ በኩል የለ በሁሉም በኩል ነው። አየር ሁሉ እጥር ነው የሚለው በጭስ በመታፈንና ግን ከውስጥ የሚወጣው ሽታ ደስ የሚል ነው የሚሆነው። አይኔ ሁሉም ባወጣ
ግድ ነው። አንድ ነገር ስትፈልጊ ግድ ነው። በይ በቃሻል፣ በቃሽ ልሽ በይ በቃሽ። እንግዲህ አታውጪው፣ ትንሽ ሰዓት ቆየት በይ፣ ንፋስ እንዳይመታሽ እንደሱ እየበቃሽ ነው። ታሁን በኋላ ወጣልሽ አይደለ?
አይኔ
መለብለቡ በቃ።
ግን ከውስጥ የሚወጣው ሽታ በጣም ደስ የሚል መዓዛ አለው። እንግዲህ ተመልካቾቻችን የዛሬውን ውሎ አዳር ወደ እናንተ ያደረስነው በአፋር ክልል አርጎባ ልዩ ወረዳ ላይ ተገኝተን ነው። ይህ የምንገኝበት አካባቢ ወይም ቀበሌ ደግሞ ጋቸኔ ቀበሌ ይሰኛል ነው ያሉኝ። በነገራችን ላይ ጋቸኔ ማለት የኔ ሀገር እንደማለት ነው ትርጉሙ ብለውኛል። እንግዲህ እማማ ታርመኛለች፣ ትክክል ነኝ?
አዎ የኛ ሀገር ማለት ነው።
የኛ ሀገር ጋቸኔ ትክክል።
አዎ አዎ ይወዳል።
Accent ኡን አጠበቅኩት ወይስ እንዴት ነው?
አላጠበቅሽውም። ጥሩ አባባል ነው።
ትክክል ነው።
አዎ ትክክል ነው።
አሃ እንግዲህ ዛሬ እዚህ የተወሰነ ቀን ቆይታ አድርጌያለሁ እንደ እህት እንደ ልጅ በጋራ ከእናንተ ጋርና እንዴት ነኝ? ቶሎ ስራ ለምዳለሁ፣ እረብሻለሁ ወይስ ይደክመኛል? እስቲ የነበረንን ቆይታ ንገሪኝ።
በጣም ጎበዝ ሰው ነሽ። በጣም ጀግና ነሽ።
ታድዬ
ጎበዝ ነሽ፣ ለማዳ ነሽ፣ ትወዳለሽ፣ ብዙ ባህሪ ያለሽ፣ በጣም ወድጄሻለሁ።
በአንዴ እላመዳለሁ።
አዎ በጣም በጣም ጋንጋኝ እንደ ጋንገኛ አትደነባበሪም፣ ጥሩ ሰው ነሽ እና በዚህ ነገር በጣም ወድጄሻለሁ።
እንደ አትመጣም ብለሽ ነበር አይደል? አትመጣም እዚህ ብለሽ
አትመጣም ብዬ ሀሳቡ የለኝም ጭራሽ ተዘጋጅቼም አልጠበቅኩሽም።
ወደዚህ ትመጣ ትመለከቻለሽ ፕሮግራማችንን።
አዎ በጣም ነበር አስካልቸቻትና በቃ ወይ አሁን እዛ ደቡብ የሰራሽው ጊዜ በጣም በጣም እንዴት አመሰገንኩሽ።
አሁን ደግሞ ሳታስቢ አንቺ ጋር ከች አልኩኛል።
እኔ ጋር ከቻልሽብኝ አላሰብኩትም ጭራሽ።
እኔም ደስ ብሎኛል። አንቺም እንግዳ ተቀባይ ነሽ። ውሎ አዳር ፕሮግራም ነው ስል እንዴ እንዴ ግቢ ግቢ፣ ባህል ለማወቅ እኛ እኮ ባህላችንን ለሌላው ማሳወቅ ግዴታችን ነው ብለሽ ነው የተቀበልሽን እና እኔም ደስ ብሎኛል።
አዎ
ወይዘሮ ከድጃ ላደረገችልን መስተንግዶ ስራዋን ትታ እኔን ለማስለመድ እንዲህ ስሪ፣ እንዲህ አርጊ፣ እንደዚህ ነው የሚደረገው እያለች ሳትሰለች ከኔ ጋር ጎንበስ ቀና ብላ ስላሳየችን የወይዘሮ ከድጃን መላው ቤተሰብ በዝግጅት ክፍሉ ስም ከልብ ከልብ አመሰግናለሁኝ። እንግዲህ በመስተንግዶ አስካለ ተስፋዬ፣ በካሜራው አድነው ፈለቀ አብረናችሁ ነበር። ሳምንት እንዲሁ በሌላ አቅጣጫ ሌላ ውሎ አዳሪ ይኖረናል። የሳምንት ሰው ይበለን። እኔ በዚሁ ልሰናበት። አዳሬ ግን እዚህ ነው ተዘጋጅቶልኛል።
አዎ መኝታሽን እስቲ አንቺ አረፍ በይ ሂጂና ውሎሽን ስትሰሪ ነው የዋልሽው፣ ስትንገላቺ ነው የዋልሽው። እስቲ ሂጂና አረፍ በይ። እኔ ደግሞ ወደ መኝታ ክፍልሽ ገባ በይና አረፍ በይ።
እሺ፣ ወደ ተዘጋጀልኝ እንግዲህ እንዲህ ፏ ዝንጥ እንድል ሆኛለሁ። ታጥኜ ታጥቤ እንግዲህ ልሂድና ልተኛ ደግሞ።
እሺ በይ እንግዲህ አረፍ በይና አዎ ልብስ አድርጊና
እንግዲህ አዳሬ እዚሁ ነው። እቺ ነገር ግን የታጠንኩባት ናት።
ይቺን አዎ ይቺን ልብስ ነገር እንደዚህ በያት፣ ይቺን አደሬ እንደዚህ በያትና በይ።
ሽታይ እንዳትረብሸኝ ነው።
አዎ እንደ
እንግዲህ እቺ የታጠንኩባት ናት። ጥሩ መዓዛ አቅፌ ነው የምተኛው። በነገራችን ላይ ይህ እነ መደብ የሚሰሩት እንደ መኝታም ነው። ቀን ቡና እንጠጣበታለን። ሁሉም ነገር በቃ ወደ አንቺ አተኝም ታመሻለሽ ትንሽ።
እሺ አይ ትንሽ ከብቶቼንም ልጆቼንም እንደዚህ ትላለህ መጥቼ እየመጣሁ አይሻለሁ።
እሺ
አዎ መጣ እያልኩ አይሻለሁ። አይዞሽ ተይ በይ።
እሺ። እንግዲህ ተመልካቾቼ ማማም እየመጣው አይሻለሁ ብላኛለች። እንግዲህ ደስ ብሎኛል። ውሎ አዳሬን ጨርሼ አጠናቅቄ እየተኛው ነው። ደህና ደሩ።
የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር።